በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ። የልጁን የመድኃኒታችን የኢየሱስ ክርስቶስን ሞት ሕማምና መከራ ለእኛ ክብር አድርጎ የሰጠን ቅዱስ አምላካችን እግዚአብሔር ይክበር ይመስገን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የንጽሕት ቅድስት ድንግል ማርያም የቃል ኪዳን ልጆች፣ የመልአኩ የቅዱስ ሚካኤል ወዳጆች፣ ክቡር አባታችን መላከ ፀሐይ መምህር በቀለ ተሰማ የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር መጋቤ ሥርዓት ልዑል ሰገድ ተክለ ብርሃን የካቴድራሉ ዋና ጸሐፊ፣ ክቡር መምህራችን መምህር ዶክተር አካለ ወልድ ተሰማ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አበው ካህናት፣ ላይካነ ምስጢር አኀው ዲያቆናት፣ በማለዳው ቅዝቃዜውም ጭቃውም ያላስቀራችሁ የሚበልጠውን የእግዚአብሔርን ቃል ለመስማትና እግዚአብሔር የሚሰጠውን በረከት ለመቀበል በቅድስናው ስፍራ የተገኛችሁ ምዕመናን ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? ምስጋና የባሕርይ ገንዘቡ የሚሆን የቅዱሳን አምላክ ቅዱስ እግዚአብሔር በቸርነቱ ጠብቆ ለዚህ ዕለትና ሰዓት ስላደረሰን ስለማይነገር ስጦታው ክብር ምስጋና ለእርሱ ይሁን። ወነገሮሙ ብዙኃ በምሳሌ፣ በምሳሌ ብዙ ነገርን ነገራቸው። የማቴዎስ ወንጌል ምዕራፍ 13 ቁጥር 3 ላይ ተመዝግቦ የሚገኝ ኃይለ ቃል ነው። በምሳሌ ብዙ ነገርን ነገራቸው። አምላካችን ቅዱስ እግዚአብሔር በሰጠን ጊዜ በምንቆይበት ሰዓት የምንማርበት የትምህርታችን ርዕስ ይሆናል። የምስጢር ባለቤት ቅዱስ እግዚአብሔር ለቀደሙ አባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንት ምስጢሩን እንደገለጠላቸው ሁሉ ዛሬም በዚህ ጉባኤ መሃል ተገኝቶ እንዲያስተምረን የእርሱ መልካም ፈቃዱ ይሁንልን። በምሳሌ ብዙ ነገርን ነገራቸው። ይህንን ቃል የተናገረው የጻፈው ቅዱስ ማቴዎስ ነው። በምሳሌ ብዙ ነገርን ነገራቸው። አሁን ያለንበት ወቅት ያው ክረምት መሆኑ ይታወቃል። ሳምንት ዕለትም ስለዚሁ ስንማር ስለነበረ የክረምት ወቅት ደግሞ ብዙ የምንማርበት፣ የምናስተውልበት፣ ብዙ የምንገነዘብበት ወቅት ነውና ዛሬም በቅዳሴውም በሌሊቱም በኪዳኑም በንባባቱ በምንባባቱ በሁሉ የምንማረው ነገር ክረምቱን የሚያወሳ፣ ክረምቱን የሚዘክር፣ ከክረምቱ ጋር አነጻጽረን ደግሞ ሕይወታችን እንድንመለከትበት የሚያግዝ ትምህርት ነው የሚሰጠው። ባለን ጊዜ የምንማረው ከክረምቱ የምንማረው ምሳሌ ነው። ክረምቱ ባጭሩ በአጠቃላይ ስለ እኛ ሕይወት ምሳሌ ነው። ስለዚህ ክርስቶስም በባህሩ አጠገብ ባለችው በመርከብ ላይ ሆኖ ብዙዎቹ ርቀው ቆመው ሳለ ብዙ ነገርን በምሳሌ ነገራቸው ይላል። በምን ነገራቸው? በምሳሌ። ለምን በምሳሌ ያስተምራል ካል አንደኛው ትንቢት ተነግሯል። በነቢዩ በእግዚአብሔር በነቢየ እግዚአብሔር በዳዊት ላይ አድሮ እከስት በምሳሌ አፉየ ወእነግር አምሳለ ዘእምትካት፣ አፌን በምሳሌ ከፍታለሁ ከጥንት ጀምሮ የሆነችዋን ምሳሌ እናገራለሁ ብሏልና ይሄን ትንቢት ለመፈጸም በምሳሌ ያስተምሯቸዋል። ሌላው የቀደሙት ነቢያት ሲያስተምሩ በምሳሌ ያስተምሩ ነበረ። እንበለ ምሳሌም በምሳሌም አስተምረዋል። ስለዚህ ለዚያው ከነቢያት ትምህርት ያልወጣ፣ ነቢያት ከተናገሩት ትንቢት ያልተለየ ትምህርት እንደሚያስተምር ለመግለጥ በምሳሌ ያስተማራቸው።
እነሱ ሥጋዌውን በብዙ ኅብረ አምሳል በብዙ ኅብረ ትንቢት ይናገሩለት ነበርና እሱም ከመጣ በኋላ እኔም የምፈጽመው የማስተምረው ከነቢያት ትንቢት ጋር የተቆራኘ ነው፣ የተያያዘ ነው፣ እንግዳ አይደለም ብሎ ያንን ለማሳየት ነው። ሌላው በምሳሌ ሲነግሩ ትምህርቱ ግልጽ ስለሚሆን የረቀቀው ይጎላል፣ የተሰወረው ይገለጣል፣ የራቀው ይቀርባል። በምሳሌ ሲሆን ሲያስተምርም ደግሞ በሆነ ምሳሌ እንጂ ባልሆነ ምሳሌ የማያስተምራቸው በሚያውቁት በሚረዱት ምሳሌ በለመዱት ምሳሌ ነው። ሴቶችን ያገኘ እንደሆነ በዕለት ከዕለት ሕይወታቸው ጋር በተቆራኘው ነገር ስለሚያቦኩት፣ ስለሚጋግሩት፣ ስለ እርሾው እያነሳ ይነግራቸዋል። በሚያውቁት ሲሆን በጣም በደንብ ስለሚረዱት ነው። ነጋዴዎችም ሲያገኝ በወርቅ በዕንቁ በብር እያደረገ ይነግራቸዋል። ገበሬዎችንም ሲያገኝ ደግሞ በእርሻ በዘር በመኸር አድርጎ ያስተምራል። ስለዚህ በምሳሌ የሚያስተምርበት ምክንያት እነዚህ ሶስቱ ናቸው። አንደኛው ትንቢቱን ለመፈጸም ነው። ሁለተኛው ከነቢያት ትምህርት ጋር ለማያያዝ ነው። ሶስተኛው ትምህርቱን በአግባቡ እንዲረዱለት ነው። በዚህ ምክንያት በምሳሌ ያስተምራቸዋል። ወነገሮሙ ብዙኃ በምሳሌ፣ በምሳሌ ብዙ ነገር ነገራቸው ይላል። ጥቂት ነገር አይደለም፣ ብዙ ነገር ነው የነገራቸው። ይሄ ምሳሌ መስተዋት ነው፣ ራሳቸውን እንዲያዩ የሚያደርግ ነው። ስለዚህ በምሳሌ ያስተማራቸው። ወቅቶቹ ለእኛ ለሕይወታችን አስተማሪዎች ናቸው። የሥነ ፍጥረትን መጽሐፍ ስናነብ እንዲህ ይላል። ቅድመ ዓለም እግዚአብሔር እንደ ዛሬ ሁሉ በአንድነት በሦስትነት ሳለ ሲሰለስ ሲቀደስ ይኖር ነበር ይላል። እግዚአብሔር ቅድመ ዓለም ልክ እንደ ዛሬ ሁሉ እኛ እንደምንቀድሰው፣ መላእክት እንደሚያመሰግኑ፣ ምስጋናው እንዲህ እንደሚፈስ፣ ዓለም ሳይፈጠር፣ ፀሐይ ጨረቃ ሳያበሩ፣ ወንዞችም ተራሮችም ኮረብቶችም ሳይኖሩ በምስጋና በአንድነት በሦስትነቱ ሲሰለስ ሲቀደስ ይኖር ነበር ይላል። እግዚአብሔር ዓለምን ሳይፈጥር፣ መላእክትን ሳይፈጥር፣ ሰውን ሳይፈጥር ማን ያመሰግነው ነበረ? ምስጋናው ግን አልተቋረጠም፣ ይመሰገን ነበር። እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ። መላእክትን ለምስጋና የሰው ልጆችን ለምስጋና ሳይፈጥራቸው ምስጋናው አልተቋረጠም። ምኑ አልተቋረጠም? ሲሰለስ ሲቀደስ ሲመሰገን ይኖር ነበረ። ማን ያመሰግነው ነበር ብንል ዛቲ ቃል ትኬልህ ወትብል ቅዱስ ቅዱስ፣ በባሕርዩ የነበረች ቃል፣ ቅድመ ዓለም የነበረ ቃል ባህሪው ባህሪውን ያመሰግነው ነበረ። ታዲያ ሰውንና መላእክትን ለምን ፈጠራቸው? ምስጋናው ካልተቋረጠ ምናልባት ሰዎች ወይም ከመላእክትም መካከል እኛን ባይፈጥረን ኖሮ ምስጋናው ይቀርበት ነበር እንዳንል እኛን ሳይፈጥረን የእግዚአብሔር ምስጋናው አልተቋረጠም። ሲሰለስ ሲቀደስ ይኖር ነበረ። ለምን ፈጠረን ካል የክብሩ ተካፋዮች ሊያደርገን ነው። ክብሩ በብቻው እንደቀረ አይቶ ይላል። ክብሩ በባህሪው በብቻው እንደቀረ አይቶ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ። ሰውንና መላእክትን ክብሩን ለመውረስ ስሙን ለመቀደስ ፈጠራቸው። ስሙን ቀድሰን ክብሩን እንድንወርስ ተፈጠርን ማለት ነው። የተፈጠርነው አስቡ፣ ለሁለት ነገር ነው። የእግዚአብሔርን ስም እንድንቀድስ እንድናመሰግን፣ ከዚያ ደግሞ የእግዚአብሔርን ክብር ተካፋዮች እንድንሆን ክብሩን እንድንወርስ ነው የፈጠረን። ከእኛ ጋር እንደኛ ለምስጋና ለዚህ የተፈጠሩት መላእክት ምስጋናቸው አልተቋረጠም። ከተፈጠሩበት ሰዓትና ደቂቃ አንስቶ እስከ ዛሬ ድረስ ሲያመሰግኑት ይኖራሉ። አያርፉም፣ አይደክሙም፣ አይበሉም፣ አይጠጡም፣ አይተኙም። ሁሉ ነገራቸው ለመላእክት ምስጋናቸው ነው። ልብሳቸው ምስጋናቸው ነው። እረፍታቸው ምስጋናቸው ነው። ሁሉ ነገራቸው ምስጋናቸው ነው። በጣም የሚገርመው ግን ያን ያክል አመስግነውት ያመሰግኑት አይመስላቸውም። አይጠግቡም፣ አይረኩም በምስጋናው። እንዲሁ 24 ሰዓት ሲያመሰግኑት ኖሮ አሁንም ይርባቸዋል፣ ይጠማቸዋል፣ ምስጋናው ይናፍቃቸዋል። ወኢይመስሎሙ ለመላእክት ከመ ዘቀደስዎ መጠነ መንፈቀ መንፈቃ ለአሐቲ ሰዓት ይላል። መላእክት ከተፈጠሩ ጀምሮ እስከ ዛሬ አመስግነውት የአንዷን ሰዓት ሩብ ያክል እንኳን ያመሰግኑት አይመስላቸውም። ሲያመሰግኑት ይኖራሉ። ለምን? የተፈጠሩበትን ዓላማ አልዘነጉም። ብዙዎቻችን የተፈጠርንበትን ዓላማ ዘንግተናል። የተፈጠርነው የእግዚአብሔርን ስም ቀድሶ የእግዚአብሔርን ክብር ለመውረስ ነው። የቀረው ፍጥረት ግን የሰው ልጆች ለማስተማሪያ ነው የተፈጠረው። የቀረው ፍጥረት ለእኛ ለሰው ልጆች ነው የተፈጠረው። የሥነ ፍጥረት መጽሐፍ ምን ይላል? የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረው ይላል። ለስንት ነገር ፈጠረው? ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ፣ ለአራት ነገር ነው የፈጠረው ማለት። ለአንክሮ ማለት ለማድነቅ ማለት ነው። ምን ለማለት? ለማድነቅ።
እግዚአብሔር እንድናደንቅበት የፈጠረውን ፍጥረት አይተን እግዚአብሔር እናደንቃለን። አሁን ልብ በሉ፣ ግንቦት ላይ የነበረውን ፀሐይ ወስዶ ይሄንን ደመና፣ ይሄን ቅዝቃዜ፣ ይሄን ዝናብ ሲያመጣ በዚህ እግዚአብሔር እናደንቀዋለን። ወቅቱ ሳይዘገይ፣ ሳይረሳ፣ ሳይዘነጋ ጨለማውን ወስዶ ብርሃኑን፣ ብርሃኑን ወስዶ ጨለማውን፣ እያንዳንዱን የእግዚአብሔር ፍጥረት አይተን እግዚአብሔር እናደንቀዋለን። እኛ እግዚአብሔር እንድናደንቅበት ነው። በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራ ግሩም ነው በሉት እንዳለ። ስራ ምንድን ነው በሉት? ግሩም ነው በሉት፣ አድንቁት። ይደነቃል፣ እግዚአብሔር ይደነቃል። እናደንቀዋለን። እንድናደንቅበት ነው የተፈጠርነው። በዚህ በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ስናነብ ዘዕውር ተወልደ፣ ከሕፃንነቱ ከእናቱ ማኅፀን ጀምሮ ሲወለድ ጀምሮ ዕውር ሆኖ የተወለደ ነበር እና ዕውርነቱ አስደነቃቸው። መቼም አሁን ዓይን እያላቸው የውጭው ዓይናቸው የተከለለባቸውን አይደለም። የእሱ የዕውርነቱ በጣም የሚገርም ነው። የዓይን ቅርጽ የሚባል ራሱ የለውም። ግንባር ነው ያለው። ግንባር አፍንጫ ብሎ ነው የሚያልፈው እንጂ ዓይን የሚባለው ቦታውን ዘሎታል። እና አይተውት ደቀ መዛሙርቱ በጣም ስለገረማቸው ጠየቁት ቀርበው፣ ጌታ ሆይ፣ ይሄ ሰው እንዲህ ሆኖ የተወለደው በማን ኃጢአት ነው አሉት። ወላጆቹ ኃጢአት ሰርተዋል፣ በድለዋል፣ ወይስ እሱ ኃጢአት ሰርቶ ነው? በማን ኃጢአት በማን በደል ነው እንዲህ የሆነው ብለው ጠየቁት። ሲመልስላቸው ምን አለ? ወላጆቹም ኃጢአት አልሰሩም፣ እሱም ኃጢአት አልሰራም። የእግዚአብሔር ድንቅ ስራ በእርሱ ላይ እንዲገለጥ ነው አለ። የእግዚአብሔር ምን? ድንቅ ስራ። ያቸው ይሄን አይቶ እግዚአብሔርን ማድነቅ ነው። በልቡ የሚሳበውን፣ በክንፉ የሚበረውን፣ በእግሩ የሚሽከረከረውን ተመልክተን ማንን እናደንቀዋለን? ስለዚህ አንደኛ ለአንክሮ ነው የተፈጠሩት፣ እግዚአብሔር እንድናደንቅበት ነው። ሁለተኛ ለተዘክሮ ነው፣ እግዚአብሔር እንድናስብበት ነው። ለተዘክሮ እንድንማርበት፣ ለመማሪያ እግዚአብሔርን ለማወቂያ ነው የተፈጠሩት ማለት ነው። አሁን ፍጥረታትን በማየት እግዚአብሔርን ማወቅ ይቻላል። እግዚአብሔርን ማወቅ ይቻላል። በዚህ በሮሜ መልእክቱ ቅዱስ ጳውሎስ ሮሜ ምዕራፍ 1 ቁጥር 21 ላይ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱ ይላል። ከዓለም በፊት የማይታወቀው የማይታየው እግዚአብሔር በፍጥረቱ በኩል ለፍጥረቱ ይገለጣል። በማን በኩል? በፍጥረቱ በኩል ለፍጥረቱ ይገለጣል። ፍጥረቱ ያለን እኛ ለሰው ልጆች ነው። ለፍጥረቱ ይገለጣል። ለፍጥረቱ በፍጥረቱ ማለት ደግሞ በሌሎቹ በፀሐዩ፣ በጨረቃው፣ በክረምቱ፣ በበጋው፣ በጎርፉ፣ በማዕበሉ፣ በሞገዱ፣ በመብረቁ፣ በነጎድጓዱ፣ በዝናቡ፣ በጉሙ በዚህ በኩል እግዚአብሔር ለእኛ ለሰው ልጆች ይገለጣል። በሐዋርያት ሥራ ምዕራፍ 14 ቁጥር 17 ላይ እንዲህ ይላል፣ ክረምቱንና ፍሬ የሚሆንበትን ወራት ሲሰጠን አለ። ክረምቱንና ፍሬ የሚሆንበትን ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ወእንዘ ኢየኀድግ ርእሶ ዘእንበለ ሰማዕት፣ ራሱን ግን ያለ ምስክር አልተወም ይላል። ራሱን ያለ ምን አልተወም? ሁሉ ስለማን ይመሰክራሉ ማለት ነው። ኢዮብም ይላል እንስሶችን ጠይቅ፣ ማን እንደፈጠራቸው ማን እንደሚመግባቸው ይነግሩሃል ይላል። ሰማያት ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ክብር ይናገራሉ አለ። የሰማይም ጠፈር የእጁን ሥራ ያወራል። ፍጥረታትን ዝም ብለን ልብ ብለን ብንመለከታቸው ስለ እግዚአብሔር ይነግሩናል፣ ያስተምሩናል። ማለት መጻሕፍት ባይጻፉ፣ መተርጉማን ባይኖሩ፣ መምህራን ቆመው ባያስተምሩ ፍጥረታት ስለ እግዚአብሔር ይናገራሉ፣ ያስተምሩናል ማለት ነው። ስለዚህ ለተዘክሮ፣ ለምህሮ፣ ለመማሪያ እግዚአብሔርን ለማወቂያ የተፈጠሩ ናቸው። ሌላው እንድንመገባቸው ነው፣ ለምግበ ሥጋ። አራተኛው ለምግበ ነፍስ፣ የነፍስ ምግቧ እግዚአብሔርን ማመስገን እግዚአብሔርን ማድነቅ ነው። ስለዚህ እግዚአብሔርን ስናመሰግን እግዚአብሔርን ስናደንቅ ነፍሳችን ትመገባለች። ስለዚህ ፍጥረታትን ዝም ብለን ብናይ ያስተምሩናል ነው። እነዚህ ሁሉ ለእግዚአብሔር ለማወቂያ ለእኛ ምሳሌዎቻችን ናቸው። አሁን ያለንበትን ወቅት ብንመለከት ከሰኔ 26 ቀን አንስቶ እስከ መስከረም 25 ጊዜ ቀን ያለው ጊዜያት ወርሃ ክረምት ነው የሚባለው። ወርሃ ክረምት ነው። ክረምቱ ልብ ብለን ካየነው ይህ ቅዝቃዜው፣ ዝናቡ፣ ጎርፉ፣ መብረቁ፣ ነጎድጓዱ አስተማሪ ነው፣ ምሳሌ ነው። የኛ የሕይወታችን ምሳሌ ነው። አሁን ክረምቱ ዝም ብለን ብናይ ዓመቱ በሙሉ 12 ወር ነው። ከ12 ወራት መካከል ሶስቱ ወራት ክረምት ናት። ከሐምሌ፣ ነሐሴ፣ መስከረም ሶስቱ ወር ክረምት ነው። 9 ወራት ደግሞ በጋ ነው። 9 ወራት ሶስቱን ወቅቶች ጠቅልለን በጋ ነው የምንላቸው። ይሄ መጸው፣ ሐጋይና ጸደይ የሚባሉትን ወራቶች እነዚህ በጋ ነው የምንላቸው። የውሃውን ወቅት ብቻ ነው ክረምት ብለን የምንጠራው። ይቀጥላል። የነፋስ ወቅት አለ፣ የፀሐይ ወቅት አለ፣ የእሳት ወቅት አለ፣ የመሬት ወቅት አለ። መጸው የምንለው የነፋስ ወቅት ነው። ሀጋይ የምንለው የእሳት ወቅት ነው። ጸደይ የምንለው ደግሞ የመሬት ወቅት ነው። እነዚህ ሶስቱ ወቅቶች ወይም 9 ወራት በጋ ናቸው። 3 ወራት ደግሞ ክረምት ነው። አሁን ዝም ብለን ካየነው ከክረምቱና ከበጋው በጣም የሚረዝመው ጊዜ በጋው ነው። በጊዜ ካየነው በርዝመት ከበጋና ከክረምት ማን ነው የሚረዝመው? በጋው አይደለም። ክረምቱ በጣም አጭር ነው። የአንዱን ዓመት አንድ አራተኛ አንድ እጅ ነው ክረምቱ። በጋው 3 አራተኛ ነው። ሶስቱ እጅ ክረምት ነው። ይህም ዝም ብለን ብናየው የእኛ የሕይወታችን ምሳሌ ነው። ጠቅላላው የሰው ሕይወት ዓመቱ በሙሉ አራቱ ባህሪያት የሚገዙት የሚሰለጥኑበት ዓመቱ የሰው ሕይወት ምሳሌ ነው። በጋውና ክረምቱ፣ በጋው ረጅም መሆኑ እኛም በሁለት ዓለም ነው የምንኖረው። በዚህ ዓለም የምንኖረው ሕይወት አለ፣ በወዲያኛው ዓለም የምንኖረው ሕይወት አለ። በዚህ ዓለም የምንኖረው ሕይወት አለ፣ በዚህ በስጋ ሕይወት፣ እንደገና በወዲያኛው ዓለም ደግሞ የምንኖረው ሕይወት አለ። ስለዚህ እዚህ ዓለም ላይ የምንኖረው ሕይወት አጭር ነው ሲለን ክረምቱ አጭር መሆኑ እኛም እዚህ ምድር ላይ የምንኖረው ሕይወት በጣም አጭር ነው። በጋው ረጅም መሆኑ በወዲያኛው ዓለም የምንኖረው ሕይወት የማይቆጠር ሕይወት ነው፣ የማይገመት ሕይወት ነው። ዘመናት ራሱ ያልፋል። ዘመናት ራሱ መቁጠሪያ የለም። ረጅሙን ዘመን የምትኖሩት በዚያኛው ነው እያለ በጋው ረጅም መሆኑ የሚያሳየን በወዲያኛው ዓለም የምኖረው ሕይወት በጣም ረጅም ነው። እዚህ ዓለም ላይ ደግሞ የምኖረው ሕይወት አጭር ነው። ታዲያ ክረምቱን ያየን እንደሆነ በክረምት ዝም ብለን ስናይ ከክረምቱ መግባት ጋር ተያይዞ ዝናቡ አለ፣ በረዶ አለ፣ ጎርፍ አለ፣ ማዕበል አለ፣ ሞገድ አለ፣ መብረቅ አለ፣ ነጎድጓድ አለ፣ ዝናብ አለ፣ ጉም አለ፣ ደመና አለ። ይህ ሁሉ በክረምት የምናየው ነው። ታዲያ ይህን ሁሉ ካየን በኋላ አይመችም፣ ለመልበስ አይመች፣ ለኑሮ አይመች፣ ክረምቱ አይመችም። ከክረምትና ከበጋው የሚመቸው ለኑሮ ለሰው ልጅ ኑሮ የሚመቸው የትኛው ነው ካለ በጋው። ሰርግ ለመደገስም ዘመድ ለመጠየቅም ለሁሉም የሚመቸው በጋ ነው፣ ክረምት ነው። ለመልበስም ራሱ ያማረውን ጥሩ የሚደምቀውን የሚያምርብንን ለመልበስም አይመችም። ለምን? ክረምቱ አይመችም፣ በጋው ግን ይመቻል። ሌላው ቀርቶ ለሞት ለመቀበር እንኳን የሚመቸው በጋው ነው። ለሁሉ ነገር የሚመቸው በጋ ነው። ነገር ግን ክረምት የመከራ ጊዜ መሆኑን ሲያሳይ እዚህ ምድር ላይ የሰው ልጅ አይመቸውም ሲል ምን አይለውም? አይመቸውም። ለምቾት እዚህ ምድር ላይ በዓለም ሳላችሁ መከራ አለባችሁ ይለናል። በወዲያኛው ዓለም አሁን በወዲያኛው ዓለም ደግሞ የሚመቸው ገበሬ የሚመቸው ሰው በዚህ በአስቸጋሪው በመከራው ወቅት ተግቶ የሰራ ነው። ተግቶ ምን ያለ ነው? እስኪ አስቡት። ክረምቱ ወደ ከፍ ወደ ተራራ ላይ ወጥተን ብናይ የደረቀው የሚለመልምበት፣ የተተከለው የሚበቅልበት፣ የተዘራው የሚበቅልበት፣ የተተከለው የሚጸድቅበት ወቅት ክረምት ነው። ክረምት ነው። ቅጠል የሚበዛበት፣ ቅጠል የሚታይበት ወቅት ነው ክረምት። ቅጠል የሚበዛበት ነው። ለእጽዋት እጽዋቱን እንደ በሶስት ከፍለን ብናያቸው በክረምት በጣም የሚለመልሙ ዛፎች አሉ። በክረምት የደረቁት ለምልመው አምሮባቸው የምናያቸው ዛፎች አሉ። በበጋ የደረቁት በክረምት ምን ይላሉ? ይለመልማል። ስለዚህ ከፍ ብለን ብናይ አብዛኛው መሬት አረንጓዴ ሆኖ የምናየው አምሮበት ደምቆ የምናየው በክረምት ነው። በበጋ ስናይ ግን ያ ይራቆታል። ነገር ግን በበጋ የሚደርቁ በክረምት የሚለመልሙ እንዳሉ ሁሉ በክረምት የሚደርቁ ዛፎች ደግሞ አሉ። ክረምት የማይስማማቸው ገና ዝናብ መጣል ሲጀምር ክረምት ሲሆን ውሃው ሲመጣ እነሱ ደርቀው ባዷቸውን የሚቆሙ ዛፎች አሉ። ክረምት የማይመቻቸው ዛፎች አሉ። ክረምት የሚመቻቸው ዛፎች አሉ። ደግሞ በጋው ክረምቱም የሚስማማቸው ዛፎች ደግሞ አሉ። ዓመቱን ሙሉ በክረምትም ፍሬያቸው አይጎድልም፣ በበጋም ፍሬያቸው አይጎድልም። ሁሉ ዓመቱን ሙሉ ዛፎች አሉ። እንግዲህ ዛፎቹን በሶስት ከፈልናቸው ማለት ነው። በበጋ የሚለመልሙ ክረምት የማይስማማቸው ዛፎች አሉ። ክረምት የሚስማማቸው በጋ ሲመጣ ፀሐይ ሲወጣ የሚደርቁ ዛፎች አሉ። በጋውም ክረምቱም ደግሞ የሚስማማቸው ዛፎች አሉ፣ ተክሎች አሉ። እነዚህ የኛ የህይወታችን ምሳሌዎች ናቸው። የህይወታችን ምሳሌዎች ናቸው። ይሄ ዓለም የሚስማማቸው ሰዎች አሉ። ክረምት የሚስማማቸው እንደ ወደ ተራራ ከፍ ብለን ከወጣን በክረምት የሚስማማው በጣም ብዙ ዛፍ እንደሆነ ቅድም አይተናል። እዚህ ዓለም ላይ አብዛኛው ሰው ይስማማዋል ሲል አብዛኛው ሰው አብዛኛው ሕዝብ የሚስማማው ይህ ዓለም ነው። እዚህ ዓለም ላይ ይስማማዋል። በጋ እንደሚደርቁ ሁሉ ለወዲያኛው ዓለም ያልታደለ ሰው አለ ማለት ነው። ክረምቱ የሚያሳየን ያህል በበጋ የሚደርቁ በክረምት የሚለመልሙ ዛፎች በርካቶች እንደሆኑት ሁሉ ይሄ ዓለም ተመችቷቸው የወዲያኛው ዓለም የማይስማማቸው ሰዎች አሉ። እዚህ ዓለም ላይ ነው ሞቶ ተነስቶ ማናየው? ሰማይን ማናየው? እግዚአብሔር ማን ነው? እንብላ፣ እንጠጣ፣ እንሾም፣ እንክበር፣ እዚህ ምድር ላይ ብቻ ይመቸን የሚሉ ብዙዎች ናቸው ሲለን ከእነዚህ መካከል እንዳንሆን እግዚአብሔር ይሰውረን። እዚህ ምድር ላይ ቢመቸን ምን ጥቅም አለው? ክርስቶስ ምን አለ መሰላችሁ? ምንት ይበቆ ለሰብእ ለእመ ኩሉ ዓለመ ረብሐ ወነፍሶ አጉለ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ምን ይረባዋል? ዓለሙን ሁሉ ቢያተርፍ፣ ሁሉን ቢገዛ፣ ሁሉን ቢነዳ፣ በሁሉ ላይ ቢሰለጥን፣ ሁሉን በእጁ ቢያስገባ በነፍሱ ከተጎዳ ምን ይጠቅመዋል? እነዚህ በክረምት ተስማምቷቸው በበጋ የሚደርቁት ዛፎች እዚህ ምድር ላይ በክረምት በተባለ በዚህ ዓለም ተመችቷቸው ከብረው ለብሰው አጊጠው በወዲያኛው ዓለም የሚራቆቱ በወዲያኛው ዓለም የሚጎዱ ሰዎች ምሳሌ ነው። በወዲያኛው ዓለም የሚጎዱ ምሳሌዎች ናቸው። ስለዚህ እነዚህ ዛፎቹን ስናይ ከዛፎቹ መማር አለብን። በአጭሩ ጊዜ ተመችቷቸው በረጅሙ ጊዜ የሚደርቁ ማለት ነው። እዚህ ዓለም ላይ ስለመኖር ብቻ የሚያስቡ። ሌላው በክረምት ደርቀው ክረምት ሲገባ ቅጠላቸውን አርግፈው ፍሬያቸውን አንጥፈው በበጋ የሚለመልሙት ደግሞ በወዲህኛው ዓለም ተራቁተው በወዲህኛው ዓለም ተጎድተው በወዲያኛው ዓለም ደስታ ተድላ መንግስተ ሰማያትን የሚያገኙ ሰዎች ናቸው። እነዚህ ሰማዕታትን ማየት ይቻላል። ሰማዕታትን ካየናቸው እዚህ ዓለም ላይ የዚህ ዓለም ጣዕም አያውቁትም። አማን መነኑ ሰማዕት ጣዕማ ለዝ ዓለም ወከዐዉ ደሞ በእንተ ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ሰማዕታት የዚችን ዓለም ጣዕም ናቁ። የዚችን የሞቀውን የደመቀውን እንልበስ፣ የላመውን የጣመውን እንብላ አላሉ። የዚችን ዓለም ጣዕም ናቁ። ምን እንደሆነች አያውቋትም። ከዚች ዓለም አፋ ሆኑ። የዚህን ዓለም ተድላ ደስታ ጠሉት። ያ ማለት ይሄ ዓለም አልተገባቸውም። ምን አላላቸው? ቅዱስ ጳውሎስም ይላል ብዙዎች የፍየል ሌጦ ለብሰው ዞሩ፣ ተቅበዘበዙ፣ ተሰደዱ፣ ተወገሩ፣ ሞቱ፣ ተገደሉ፣ ተሰደዱ ይልና ዓለም አልተገባቻቸውምና ይላል። ምን አላለቻቸው? ይችን ዓለም አያውቋትም። ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ። ሰውነታቸውን ለስለት፣ ለጦር፣ ለጠጠር ሰጡ። ይችን ዓለም ናቁ። ይቺ ዓለም አልተገባቻቸው። እነዚያ ደግሞ በወዲያኛው ዓለም ይለመልማሉ ማለት ነው። በተድላ ደስታ በመንግሥተ ሰማያት ይኖራሉ። ስለዚህ በዚህ በክረምት ደርቀው በበጋ የሚለመልሙት ዛፎች የሚነግሩ ሰማዕታትን ነው። የሰማዕታት ምሳሌዎች ናቸው። ሰማዕታት እዚህ ዓለም ላይ አይመቻቸውም፣ ወዲያኛው ዓለም ግን በተድላ ደስታ ይኖራሉ። ከራሳቸው አልፈው ተርፈው ለእኛ በረከትን ይሰጣሉ፣ እኛን ያማልዳሉ ማለት ነው። ሌላው ክረምቱ በጋውም የሚመቻቸው ዛፎች ደግሞ አሉ። በበጋም የሚያፈሩ በክረምትም የሚያፈሩ፣ እነዚህ ደግሞ በዚህ ዓለምም ተመችቷቸው በወዲያኛውም ዓለም የሚጸድቁ ምዕመናን ምሳሌዎች ናቸው ማለት ነው። ሁለቱም ዓለም ያልቀረባቸው እዚህ ዓለም ላይ ልጆችንም ወልደው ስመዋል፣ ተሾመዋል፣ ከብረዋል፣ በክብር ወንበር ተቀምጠዋል። እንደ ዓለሙ በልተዋል፣ ጠጥተዋል፣ ለብሰዋል፣ ደምቀዋል። በወዲያኛውም ዓለም ደግሞ ሰማዕታት የገቡበትን ሀገር አላጧትም ማለት ነው። እነዚህ ደግሞ የምዕመናን ምሳሌዎች ናቸው። በሁለቱም ዓለም ስደተኛ ያልሆኑ፣ ባይተዋር ያልሆኑ፣ ሁለቱንም ዓለም ጣዕሙን የሚያውቁት ማለት ነው። በዚህ በሉቃስ ወንጌል ምዕራፍ 16 ላይ አንድ ታሪክ አለ። ክርስቶስ መስሎ ያስተማረ። በአንድ ባለጠጋ ቤት የቤት አዛዥ ተደርጎ የተሾመ ገበዝ ነበር ይላል። ሰውየው ባለጸጋ ነው።
አንድ እቤቱ ላይ የተሾመ ደግሞ አንድ ሰው አለ እና ያን ሰው ሁሉን አሰራርቶታል። ያበድራል፣ ይቀበላል፣ እንደፈለግ ባለስልጣን ነው። በዛው በባለጠጋ ቤት ላይ የባለጠጋው ገንዘብ እንደራሴ ነው። ለወደደው ያበድራል፣ ያበደረውን ዕዳ ይሰርዛል፣ እንደፈለገ ያደርጋል። እና ይሄ ሰው ሰዎች መጡና ከባለጠጋው ጋር አጣሉት። አንተ በገንዘብ ላይ ሾመኸዋል፣ ይሄ ሰው እኮ ገንዘብን ያባክናል ብለው ነገሩት። ያባክናል፣ ለወደደው ይሰጣል፣ ለወደደው ይሰርዛል። እና ይህን ሰው በጊዜ ብትሽረው ይሻላል አሉት። ያ ባለጠጋ ጠራና የምሰማብህ ወሬ ጥሩ አይደለም፣ ስለዚህ ግብዝናዬን ትመልስልኛለህ፣ እሽርሃለሁ አለው። ይሄ ሰው ዘመኑ ሙሉ ያገለግለው ለዛ ባለጠጋ ነው። አሁን እድሜው ሲገፋ፣ ጡረታ መውጫው ሲደርስ፣ አቅሙ ሲያንስ ልትሻር ነው አለው። ግራ ገባው። ቁጭ ብሎ አሰበ። አሁን ምን ላድርግ አለ። ጌታዬ ከሹመቴ ሊሽረኝ ነው፣ ከማዕረጌ ሊያዋርደኝ ነው። እንዳለምን በተከበርኩበት ሀገር አፍራለሁ፣ እንዳልሰራ ደክሞኛል፣ አቅም አንሶኛል፣ ምን ላድርግ ብሎ አሰበ ይላል። አወጣ አወረደና አንድ ሀሳብ መጣለት። አንድ በጎ ነገር ልስራ አለ። ከመሻሬ በፊት አንድ በጎ ነገር ልስራ አለ። የጌታውን ባለ ዕዳዎች ገንዘብ ያበደራቸውን ሰዎች ሁለት ሰዎችን ጠራ። አንደኛውን አንተ ምን ያክል ዕዳ አለብህ አለው። 100 ማድጋ ዘይት አለብኝ አለው። በል 20ውን ሰርዤልሃለሁ፣ 80 ይበቃሃል አለው። ይችላል፣ ገና ከስልጣን አልወረደም። ሁለተኛውን ጠራን፣ አንተስ አለው። 100 ኩንታል ስንዴ አለብኝ አለው። 50 ይበቃሃል አለው። 50ውን ሰርዤልሃለሁ አለው። አሁን ይሄ ሰው ለሁለት ሰዎች ውለታ ውሎ በስልጣኑ ስራ ሰርቶ ጌታው ከስልጣኑ ሻረው። ሲሽረው እነዚያ ውለታ የዋለላቸው ሰዎች እቤታቸው ተንከባክበው ጦሩት፣ በሰላም አኖሩት። ይሄንን ያደረገው ሳይሻር ከስልጣኑ ሳይወርድ የሰራው መልካም ስራ ነው አለና ውሉደ ዓለም ይጠበቡ እምውሉደ ብርሃን፣ የዚህ ዓለም ልጆች በጥበባቸው ከብርሃን ልጆች ይልቅ ጥበበኞች ሆነዋል አለ። ምኖች ሆነዋል? የዚህ ዓለም ልጆች ከብርሃን ልጆች ይልቅ ምኖች ሆኑ? ጥበበኞች ሆኑ አለ። የብርሃን ልጆች የሚላቸው ሰማዕታትን ነው። የዚህ ዓለም ልጆች የሚላቸው ደግሞ እዚህ ምድር ላይ ትዳር ይዘው ልጅ ወልደው ተሾመው ከብረው በልተው ጠጥተው ለብሰው ደምቀው የሚኖሩትን የዚህ ዓለም ልጆች ይላቸዋል። የብርሃን ልጆች የሚላቸው ደግሞ ሰማዕታትን። ከብርሃን ልጆች ይልቅ የዚህ ዓለም ልጆች ጥበበኞች ሆኑ አለ፣ ተጠበቡበት አለ። ምክንያቱም የብርሃን ልጆች የተባሉት ሰማዕታት መንግሥተ ሰማያትን ለመውረስ ከዚህ ዓለም ጣዕም ተለዩ። ይህንን ዓለም አያውቁትም። መልበስ አያውቁ፣ መብላት አያውቁ፣ መጠጣት አያውቁ፣ መክበር አያውቁ፣ መሾም አያውቁ፣ አያውቁትም። የዚህ ዓለም ልጆች ግን እዚህ ዓለም ላይ ያለውን ጣዕም ሳያጡት እየሰሩ እየበሉ እየጠጡ እየከበሩ በወዲያኛውም ዓለም ሰማዕታት የገቡበትን ሀገር ገብተውበታልና ሰማዕታት ያገኙትን ሰማዕታት በደማቸው ያገኙትን እነሱ በጽድቃቸው በበጎ ስራቸው አግኝተውታልና የዚህ ዓለም ልጆች ከብርሃን ልጆች ይልቅ ጥበበኞች ሆነዋል። የክረምቱም በጋውም የሚስማማቸው እንዲህ አይነት ሰዎች ናቸው ማለት። ለተራበው አብልተው እነሱም በልተውለት የሚበሉት ሳያጡ የሚበላላቸውም የሚሰጡትም ሳያጡ ማለት በልተውም አብልተውም ለብሰውም አልብሰውም ከብረውም አክብረውም ይሄንን አድርገው በወዲያኛው ዓለም ኖረዋልና ይህ በክረምትም በበጋም የሚመቻቸውን ዘር ካየን አትክልት ካየን በወዲያኛውም ዓለም በዚህም ዓለም የሚመቻቸው ሰዎች ምሳሌዎች ናቸው። በዚያም በዚህም ስናይ ክረምቱ የመከራ ወቅት ነው። አጭር ነው፣ አጭር ነው። የመከራ ወቅት ነው። ብዙ ስራ የሚጠይቅ የዘር ወቅት ነው። ብዙ ነገር በምሳሌ ነገራቸው ብሎ የዘሪውን ምሳሌ ነው ያመጣው። ሳምንትም ይኸው ስለተባለ ዘሪው ዘሩ ምን እንደሆነ፣ ዘሪው ማን እንደሆነ፣ ዘሩ የወደቀበት ቦታ ምን እንደሆነ ስለተማርነው ሌላውን እንመልከትና ይበቃናል። በምሳሌ ያስተማራቸው በክረምት ክረምት ላይ ካየን የሚዘራ ሰው አለ። ምን የሚል ሰው? የሚዘራ ሰው አለ። ዘር የሚዘራ ሰው አለ። ምክንያቱም መሬት ዝሩብኝ አበቅላለሁ ትላለች። ይሄ ዓመቱን በፀሐይ ሲቀቅላት ሲያበስላት ይኖርና ልክ ጸደይ ሲደርስ ደግሞ አሁን ዝሩብኝ ብትዘሩብኝ በዚህ በጸደይ ወቅት በሚያዝያ በግንቦት ስናይ በመሬት ላይ የወደቁ የተቀመጡ ሁሉ ሲበቅሉ እናያለን። ሽንኩርቱም ዘሩ ሲበቅል ነው የምናየው እና ዝሩብኝ አበቅላለሁ ስትል ነውና የሚዘራ ሰው አለ፣ የሚዘራ ሰው አለ። አሁን ስናይ ገበሬው ሲዘራ ሳይመቸው ነው የሚዘራው። ዝናብ አለ፣ እሾህ አለ፣ በጭቃ ውስጥ የተደበቀ እሾህ አለ። የመከራ ወቅት ነው፣ አይመችም። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 125 ቁጥር 5 ላይ እንዲህ ይላል፣ እለ ይዘርኡ በአንብዕ ወበሐሴት ያርሩ፣ በልቅሶ የሚዘሩ በደስታ ይለቅማሉ አለ። በምን የሚዘሩ? በልቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘር ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ተመለሱ ይላል። ያ ምንድን ነው? በጋው የደስታ ጊዜ ነው። በበጋው ደስ የሚለው ሰው ግን በክረምት የዘራ ሰው ነው። ክረምቱ አሁን እኛ እዚህ ቁጭ ብለን ለመማር እንኳን እየበረደን ነው፣ እየተሰቃየን ነው። የሚዘራው ሰው ግን እንዲህ ሆኖ ይዘራል። አፈር ይዝቃል፣ መሬት ያርሳል፣ ይቆፍራል፣ ይተክላል። ዝናብ ቢወርድበት አይሰቀቀውም፣ አይጸየፈውም፣ አያመርርም። ምክንያቱም ጊዜው ነዋ፣ ወቅቱ ነዋ። ነገርን ሁሉ በጊዜው ውብ አድርጎ ሰራ አይደለም የሚለው። አሁን ይሄ ብርድ እኮ በግንቦት ቢሆን አይመችንም፣ አንወደውም። ይሄ ቅዝቃዜ፣ ይሄ ብርድ፣ ይሄ ዝናብ በጥር በታኅሳስ በኅዳር ቢሆን አይስማማንም። አሁን ግን ጊዜው ነው፣ ደስ እያለው ገበሬ ደስ እያለው ነው። ይሄ ዝናብ ህዳርና ታኅሳስ ላይ ቢሆን ምህላ ይይዛል ገበሬው፣ አርቅልን ይላል። አሁን ግን ምህላ የሚይዘው ዝናቡ ቢጠፋበት ነበረ። እግዚአብሔርም ዝናቡን ወቅቱን ጠብቆ ያመጣል። የማይዘገይ የማይረሳ ስራውን የማይተው አምላክ ነው። ፍጥረቱን የማይዘነጋ አምላክ ነው። ስለዚህ ዝናቡ እየወረደበት መብረቅ እየጮኸበት ደመናው ከልሎት እየተሰቃየም ቢሆን ምን ይላል? ይዘራል፣ ይዘራል። የዘሪውን ምሳሌ ስሙ ይላል ክርስቶስ። የዘሪውን ምሳሌ ስሙ። ምክንያቱም ዘሪ ይዘራል። ሲዘራ ደግሞ የሚዘራው ብርድ ያልመታው፣ ብርድ ያልመታው፣ ዋግ ያልመታው፣ ያልቀጨጨውን መልካሙን ዘር ነው የሚዘራው። ገበሬ የሚዘራውን ዘር ካየ ያማረ ነው። ከዘሩ ሁሉ የተለየውን ነው፣ የተሻለውን ነው መርጦ የሚዘራው። ገበሬ ዛሬ ሲዘራ መልካሙን ነገር፣ በጎ ጥሩን ነገር ይዘራል። ምናልባት ሲበላ ግን ሲደርስ ብርድ የመታው፣ ዋግ የመታው፣ የቀጨጨ፣ በአግባቡ ያላፈራ ዘር ቢኖር እሱን ሊበላ ይችላል። ሲዘራ ግን ጥሩ ያማረውን ዘር ይዘራል። ስለዚህ ዘር የሚዘራበት ወቅት ባይመቸውም ይዘራል። ሳይመቸው በመከራ ይዘራል። ለምን? ሳይመቸው የሚዘራው ተመችቶት ተስፋ ስለሚያደርግ ነው። ምን ስለሚያደርግ ነው? እያችሁ ህዳርና ታኅሳስ ላይ የሚያጭደውን የሚያገኘውን ሰብል የሚያገኘውን አስቦ ዛሬም በተስፋ ይዘራል፣ በእምነት ይዘራል ማለት ነው። እግዚአብሔርን አምኖ ዛሬ የጣልኩት የወደቀው ዘር ነገ 100 እጥፍ ሆኖ ይነሳል ብሎ አምኖ ይዘራል። መከራ ቢሆንም ስራውን አያቋርጥም ማለት ነው። ምን ቢሆንም? መከራ ቢሆንም። ልብ በሉ። አሁን የሚገኝ ነገር የለም ከቅጠል በቀር። ምናልባት ዛሬ እንደው በክረምት የማይታጣ ገበሬ ከሚያገኘው ምርት ከሚያገኘው ዘር መካከል እንደው በክረምት የሚያገኘው ጎመን ብቻ ነው። ጎመን ነው ዛሬ የሚገኘው ጎመን ነው። ዳቦ የለም፣ ጠላ የለም። ዛሬ ጎመን ነው። ጎመን እየቀቀለ እየበላ ነው ዘር የሚዘራው ማለት ነው። ሳይመቸው ይዘራል፣ ሳይመቸው ይዘራል። ለመስቀል ታስታውሳላችሁ፣ ችቦ ሲበራ ምንድን ነው የሚባለው? የገንፎ ምንቸት ግባ፣ የጎመን ምንቸት። ይሄ አንድ ነገር አይነግረንም? የከረመው በምንድን ነው? በጎመን አይደለም የሚለው? የጎመን ምንቸት ውጣ ማለት እኮ እስከ ዛሬ 3 ወር ሙሉ የቆየ ነው። በምንድን ነው? በጎመን ነው። ልክ እንደዘራ ነው ወዲያው በቅሎ ያገኘ ነው። ቶሎ የደረሰልን ጎመን ነው። ነገር ግን ጎመን ቶሎ ስለደረሰልን ስንዴ መዝራትን አላስተዋልንም። በቆሎ መዝራትን አላስተዋልንም። በቆሎውን ተስፋ እያደረግን ገብሱን ስንዴውን ተስፋ እያደረግን ጎመን እየበላን ዘርተናል ነው። የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ። ደግሞ ጎመን እንዳይከፋው ደግሞ ይዘምራሉ አይደል? ጎመኑም ደግሞ እንዳይከፋው ገብሱም እንዳይታበይ ደመራውን እየዞሩ አንድ የሚዘምሩ ዝማሬ አለ። አትኩራ ገብስ ጎመን ባወጣው ነፍስ ይላል። ነፍሳችን የደረሰችው በጎመን ነው። ገብስ ሆይ ዛሬ ስላዘረዘርክ ስለታየ ብቅ ስላል ደረስኩ ደረስኩ ስል እንዳትኮራ። ስለዚህ ጎመን ገበሬው ቢደክም ለጊዜው የሚበላው እግዚአብሔር ሰጥቶታል። ጎመን አይደለም የጠራውን ዘር በመሬት ላይ ሲዘራ ለጊዜው እግዚአብሔር ለብሶ አቆየ ሰጥቶታል። ጎመን ለቀለብ የሚል ደግሞ ስንዴውን ገብሱን እያበቀለለት ነው ማለት ነው። ዛሬም እኛ በዚህ ምድር ላይ መከራውን ታግሰን በሃይማኖታችን ጸንተን በጎ ምግባር ይዘን ስንገኝ ለጊዜው የምንለብሰው የምንበላውን አያሳጣንም። ለጊዜው ለወዲያኛው ደግሞ ለመንግስተ ሰማያት ስንቅ የሚሆነን ሃይማኖታችን፣ ምግባራችን መንግስተ ሰማያትን ደግሞ ለወዲያኛው ያዘጋጅልናል ማለት ነው። ስለዚህ እዚህ ምድር ላይ የሚሰጠን ለጊዜው ነው። ክረምት ላይ የሚሰጠው እግዚአብሔር ክረምት ላይ ለገበሬው የሚሰጠው ለክረምቱ ብቻ የሚሆን ነው። ለምኑ ብቻ የሚሆን? ጎመኑ ለበጋ ይሆናል፣ ይደርቃል እኮ በቃ ውጣ እኮ ተባለ። አያችሁ፣ በቃ የጎመን ምቸት ውጣ ተባለ። በቃ አለቀ፣ ጊዜ አበቃ ተባለ እኮ። ከክረምት ውጭ ጎመን ምግብ ልትሆነን አትችልም። መቼም በመስኖ በምን የምናገኘው አይደለም። የወር ጎመን አለ ክረምት ላይ የሚደርስ እና በቃ ያ በክረምት የሚዘራ ሰው ለክረምቱ የሚያገኘው ጎመን ነው። እኛም እዚህ ምድር ላይ በሃይማኖት ወንጋ ስንኖር ለዚህ ዓለም የሚሆነውን ክብር ይሰጠናል። ግን ከዚህ ዓለም አያልፍም። እዚህ ምድር ላይ የምናገኘው የሚያስፈልገን አያሳጣን ይለናል። እሱ አንትሙሰ ኅሡ መቅድመ መንግሥቶ ወጽድቆ ወዝንቱሰ ኩሉ ይትዌሰከክሙ። እናንተ አስቀድማችሁ መንግሥቱንና ጽድቁን ፈልጉ ፈልጉ። ገበሬ ጎመን ለመዝራት ወለ ጎመን ለማግኘት ወለ ዝናሙ የሚወርድበት፣ ዝናሙ ሳይወርድበት ጎመን ማግኘት ይችላል። ብዙ ነገር ሳይደርስበት ጎመን ማግኘት ይችላል። ነገር ግን ለበጋው ቀለብ ለበጋው ምርት ሲል ነው ብዙ ዋጋ የሚከፍለው። እናንተም አስቀድማችሁ መንግሥቱንና ጽድቁን ፈልጉ፣ ለመንግሥተ ሰማያት የሚሆናችሁን ፈልጉ፣ አዘጋጁ። ሃይማኖትን ያዙ፣ ምግባርን ያዙ። መከራው ከበጎ ስራ ከሃይማኖት አያስወጣችሁ። ሌላው በሙሉ ይጨመርላችኋል። ሌላውን ይጨመርላችሁ። ስንዴ የሚዘራ ሰው በስንዴው መካከል ጎመን ይጨመርለት። በቆሎ የዘራ ሰው በበቆሎ መካከል ጎመን እንደሚጨመርለት እናንተም ለመንግሥተ ሰማያት የሚያበቃችሁን በጎ ስራ ስትሰሩ፣ በጎ ስራ ስትሰሩ ሌላውን ለዚህ ምድር የሚያስፈልጋችሁን እግዚአብሔር ይጨምርላችኋል። ስለዚህ ብዙ ነገር በምሳሌ ነገራቸው። አምላካችን እግዚአብሔር በክረምቱ በዝናሙ የሚሰጠንን ምሳሌ ልብ ብለን በጎ ስራ ሰርተን በሃይማኖት ጸንተን እንድንኖር እግዚአብሔር ይርዳን። ይቆየን።